ሰላም ጤና ይስጥልን። በየትኛውም የዓለም ክፍል የምትገኙ ኢትዮጵያውያን በያላችሁበት የዓለም ጥግ ሰላም፣ ፍቅርና ጤና ከእናንተ ጋር ይሁን። ስለምትከታተሉን ደግሞ ክብርና ምስጋናችን ይድረሳችሁ። በጠበኛ እውነቶች ምርጫ አልባ ምርጫ ክፍል 2 ረቂቅ ምንም እንኳን አጀማመሯ ከኤፍሬም አባት ጓደኛ ከአቶ አያሌው እንደተነገራት ሴትነቷን በመጠቀም የድርጅቱን ግማሽ ድርሻ እንዲሸጥ በማስማማት ገንዘብ ለመቀበል ቢሆንም ግንኙነታቸው ቀስ በቀስ ወደ ፍቅር ተቀይሯል። ኤፍሬም ለገንዘብ እንደቀረበችው ቢያውቅም ምክንያቷን ሲረዳ ሁሉንም ይቅር ብሎ አብሯት መሆን እንደሚፈልግና እንደ አዲስ እንደተዋወቁም ተመልክተናል። በክፍል 2 ማብቂያ ላይ መናገርም መራመድም የማይችለው የረቂቅ ወንድም በረከት ምርጫ አልባ ምርጫ የተሰኘ መጽሐፍ እንዳሳተመም ተገልጿል። በክፍል 3 የበረከት ታሪክ ይቀጥላል። የኢዛና ትረካዎች ቻናል ቤተሰቦች like ና share ማድረግና comment መጻፍ እንዳትረሱ። አዲስ የሆናችሁ ደግሞ ሌሎችንም ተወዳጅ ስራዎች በቀላሉ እንድታገኙና እንዲደርሳችሁ አሁኑኑ subscribe እንድታደርጉና ቤተሰብ እንድትሆኑ እንጋብዛለን። በሜሪ ፈለቀ ተደርሷል። እኔ ዮሐንስ የዝና ሲሳይ ነኝ። በኢዛና ትረካዎች እንዲህ ቀርቧል። ጠበኛ እውነቶች ምርጫ አልባ ምርጫ የመጨረሻው ክፍል 3 ይቀጥላል። መልካም ቆይታ። እኔ እናንተ አንድ ቦታ ላይ በተለያየ አቅጣጫ ፊታችንን አዙረን ብንቆም የኔ ቀኝ ያንተ ግራ ነው፣ ያንተ ግራ የኔ ቀኝ ነው። ቀኝ ማለት ይሄ ነው ወይንም ግራ ይሄ ነው ብዬ ብከራከር ቂል ነኝ። እንዳንተ አቋቋም ያንተ እውነት ይሆናል፣ እንደኔ አቋቋም ደግሞ የኔ እውነት። በአንተ እውነት ለማመን ያንተን ጫማ መዋስ አለብኝ። የቆምኩበት ሆኜ ለስህተት ሂሳብ እየሠራው ስዳኝህ ያኔ ቀሽማለሁ። በረከት እሷ ዋሻኝ ነው የምትለኝ፣ እኔ ደግሞ አልነገርኳትም እንጂ ዋሸኋት ብዬ አላሰብኩም፣ ወይም እንደዛ ማመን አልፈልግም። በእርግጥ ያልነገርኳት አለመነገር የሚችል አሊያም ባይነገርም በእኔና በእሷ ግንኙነት ሂደት ውስጥ ለውጥ የማይፈጥር ዝባዝንኬ ሆኖ አልነበረም። እሷን እስከ ማጣት የሚያስቀጣይ ሊሆን እንደሚችል አውቅ ነበር። ግን ማወቅ ከባድ አይደለም፣ መኖር እንጂ። ያወቁትን ሁሉ መኖር የሚቻል ቢሆን ኖሮ ይህች ዓለም ከብዙ ስህተቶችና ጥፋቶች በተረፈች ነበር። ምክንያቱም የማይረቡ የምንላቸውን ጨምሮ አብዛኛዎቹ ጥፋቶች ባለማወቅ የሚደረጉ አይደሉም። ይቅርታ ውዴ፣ አንቺን ለመጉዳት ብዬ ያደረግኩት ምንም ነገር የለም፣ እመኚኝ ብዬ የስልኬ መልእክት መጻፊያ ሳጥን ውስጥ ካሰፈርኩ በኋላ ስልኩን አቀበልኳት። ታዲያ ለምን ዋሸኝ? ያን ሁሉ ጊዜ ስንጻጻፍ ለአንተ ጨዋታ ነበር? እያሾፍክብኝ ነበር? እኔ ከጻፍኩላት ስር ይህንን ጽፋ ስልኩን መለሰችልኝ። በኖርኩባቸው የ29 ዓመት የዕድሜ ቁጥር ልክ ብዙዎች በተለያየ ምክንያት ሲያዝኑና ሲሰበሩ አይቼ አውቃለሁ። እሷ ላይ በማነበው ልክ ፊት ላይ የተገለጠ መሰበር ግን አስተውዬ ማወቄን እጠራጠራለሁ። ምክንያቱን የመሆኔ ደግሞ በ7 ዓመቴ ወድቄ የተሰበረ እጄ ሲታከም ከተሰማኝ ሕመም በላይ ያማል። በፍጹም አልነበረም። የጻፍኩልሽን እያንዳንዷን ቃልና ስሜት ከልቤ ነው ያልኩሽ። የጻፍሽልኝን እያንዳንዱን ቃል ደግሞ በዘመኔ ሁሉ እየመነዘርኩት ደስታን የምሸምትበት ሀብቴ ነው። ስለሚቀጥለው ግንኙነታችን ልብሽ የሚልሽን አድርጊ። ስላለፈው ግን እመኚኝ፣ የተሰማሽም የተሰማኝም እውነት ነበር። በዛሬው ጥርጣሬሽ ትላንትናችንን አታርክሽው። ይህን ጽፌ ያቀበልኳት። አንብባ ስትጨርስ መልስ መጻፍ ጀመረች። ስልኩን መልሳ ስታቀብለኝ ግን ምንም የተጻፈ መልእክት የለውም። ልቧን በቃላት ማስፈር የተሰማትን ስሜት ማቅለል ሆኖባት የተወችው መሰለኝ። ሩካና ኤፍሬም በእኔና በማርቲ መካከል የተከናወነውን የስልክ መቀባበል እንዳላስተዋለ ለማስመሰል ለቡና ቁርስነት የቀረበው ፈንዲሻ ላይ ራሳቸውን ጠምደዋል። ሁላችንም በጸጥታ ሐሳቦቻችንን እያላመጥን መሰለኝ። ሩካ ቡናውን ፉት ስትል ፉትታዋ እንኳን አንድ ጠረጴዛ ለከበብነው አራት ሰዎች ከግቢ ውጭ ለሚያልፍ ሂያጅ የቡና ጠጡልኝ መልእክት ይናገራል። አቦል ልድገማችሁ የሚለው የሳራ ድምፅ። ሳራ ማለት ሩካ ከ3 ወር በፊት የቀጠረቻት በዕድሜ ገፋ ያለች የቤት ሰራተኛችን ናት። በገነነው ጸጥታ መሃል በድምፅ ማጉያ የጮኸች ያህል ለጆሮ ደማቅ ነበር። እኔ በቃኝ፣ አሁን ብሄድ ሳይሻል አይቀርም። ለምሳውም ለቡናውም አመሰግናለሁ፣ እግዜር ያክብርልኝ አለች ማርቲ ከመቀመጫዋ እየተነሳች። እኔ አደርስሻለሁ፣ ቆይኝ፣ መታጠቢያ ቤት ደርሼ ልምጣ ብሎ ኤፍሬም ከሳሎኑ ሲወጣ ሩካ ተከተለችው። በእርግጠኝነት ሩካ የሆነ ምልክት አሳይታት ይመስለኛል። ሳራም ወደ ጓዳ ተከተተች። ከዛሬ በፊት ነግሬሽ ቢሆን ኖሮ ምንድን ነበር የሚፈጠረው? ልታገኘኝ ትመጪ ነበር? ከነ ጉድለቴስ ትወጂኝስ ነበር? አስቀድሜ ስልኬ ላይ ጽፌው ልሰጣት ሳመነታ የነበረውን አቀበልኳት። አንብባው ቀና ስትል ያፈጠጠባት አይኔን ቀለበችው። በዝቅተኛ ግን በቁጣ ድምፅ ማድረግ የነበረብህ ያንን ነበር። ግድ ሊልህ የሚገባው ነገር የእኔ ስሜት ለውጥ ወይም ውሳኔ ሳይሆን ያንተ ሐቀኝነት ነበር። ታውቃለህ፣ በእውነተኛ ታሪክ ላይ የተመሠረተ ልብ ወለድ መጽሐፍ ለአንተ ትክክለኛ ተሰጥኦ ነው። በእኔና በአንተ መካከል የነበረው ነገር ለአንተ እንደዛ ነበር። አንዷን ገጸ ባህሪን እንደምታዋራትና እንደምታስወራት ያህል የምትዝናናበት ልብ ወለድ ብላኝ ስልኬን ከጠረጴዛው አጋጭታ አስቀምጣ ወደ ውጭ ወጣች። እየሆነ የነበረውን እየተከታተሉ እንደነበር በሚያሳብቅባቸው አኳኋን ሩካና ኤፍሬም ተከታትለው ወደ ሳሎን ብቅ አሉ። ኤፍሬም በአይዞ አይነት ትከሻዬን ጨበጥ አድርጎ ማርቲን ያረፈችበት ሆቴል ሊያደርሳት ተከትሏት ወደ ውጭ ወጣ። ያልጠበቅነው ነገር አልነበረም የተፈጠረው። ለእርሷም ዱብዳ ነው የሆነባት። ጊዜ ስጣትና የሚሆነውን እንጠብቅ አለችኝ ሩካ። የከፋኝ ሲመስላት ሁሌ እንደምታደርገው በሁለቱ እጆቿ ጉልበቴን ተደግፋ እግሬ ስር ቁጢጥ በማለት የተሰማኝን ለመረዳት አይን አይኔን እያየች ላስረዳት ከመፍጨረጨረው በላይ ቀድማ የኔን ሕመም በራሴው መጠን እንደምትታመምልኝ ስለማውቅ መልስ ልሰጣት አልደከምኩም። ፀጉሮቿ መካከል ጣቶቼን ሰድጄ የራስ ቅሏን ቆዳ እየነካው ደቂቃዎች አለፉ። ጉልበቴ ላይ ግንባሯን ደፍታ ሳላወራ ሰማችኝ። ሳላስረዳት ገባኋት። እንባዬ ባይኔ ባይገነፍልም ማልቀሴን አየችው። ሩካ ናታ፣ ግነት የለውም። እንደውም አልገለጽኳትም። ሩካ የሌላ ሰው ስሜት የራሱን ያህል በተጠጋ ቅርበት የሚሰማት ለነፍስ የቀረበች ፍጡር ናት። በረከትን ሆኜ በምተውነው ራሴን ካወቅኩበት ጊዜ ጀምሮ እስካሁን ባለ መደበኛ የየዕለት የኑሮ ተውኔት ውስጥ በጉልህ የደመቁ ሦስት ሴቶች የሐሳቤን አቅጣጫ ፈቃዴን እያዛቡ ያንዠዋዥውታል። እማዬ፣ ሩካና ማርቲ። እማዬ ያው እማዬ ናት። ለእኔ ለልጇ ብላ 10 የዘመኗ ቁጥር በእስር ቤት እየተቆረጠመባት ያለች እናቴ። በየትኛውም ድርጊቴ የከፈለችልኝን መሥዋዕትነት ጥቂት ሽራፊ እንኳን ላካክስላት እንደማልችል ሳስብ ከንቱነቴ ይገንብኛል። ማድረግ የምችለው ብቸኛው ነገር የማየ ፊት ላይ ለሚታይ የፈገግታ ፍንጣቂ ምክንያት ለመሆን ቢያቅተኝ እንኳን ቢያንስ በጉንጯ ላይ ለሚወርድ አንዲት የእንባ ዘለላዋ ምክንያት ላለመሆን መፍጨርጨር ነው። ረቂቅ ታናሽ እህቴ ናት። ከቅርብ ጊዜ ወዲህ ፍቅረኛዋ በሚጠራት ቁልምጫ ሩካ እያልኩ ነው የምጠራት። ብቸኛዋ እህቴ። ስለ ሩካ ማብራራት ቀላልም ከባድም የሚሆንበት ምክንያት ብዙ ነው። ልክ ለመሰላት ነገር የማታመነታ ቆራጥ መሆኗን ባመንኩ ልቤ በየደማቅ አበባው ተዟዙራ መዓዛውን ቀስማ የማትረካ ቀልቃላ ቀለማም ቢራቢሮ ትመስለኛለች። ብዙም ሳይቆይ ውስብስብ የሆነች ጭምት ትሆንብኛለች። በጭምትነቷ ሳልረጋ ስስና ተሰባሪ ትሆንብኛለች። ሩካ የሕይወቴም የመጽሐፌም ዋና ገጸ ባህሪ ናት። መጽሐፍ መጻፌን ነገርኳችሁ። ከወራት በፊት አንድ መጽሐፍ ጽፌ ለንባብ አብቅቻለሁ። ለሥነ ጥበባዊ ውበቱ መጠነኛ ቅብ ከመጨመሬ ውጪ ሙሉ ለሙሉ የሩካ ታሪክ ነው። ርዕሱ ምርጫ አልባ ምርጫ ይሰኛል። የመጨረሻዋ ሴት ማርቲ የተከሰተችው በዚህ መጽሐፍ ሰበብ ነው። ስለ እርሱ ማንነት ከምጽፍላችሁ ቀድሞ የተውኔቱን ያልሰነበተ ትዕይንት፣ የማርቲ ልብ የተሰበረበትን ገጽ ማንበብ እንደምትፈልጉ አውቃለሁ። ምን አስቸኮላችሁ? ልክ ነበርክ ወይም ተሳስተሃል ብሎ ለመፍረድ ምን አጣደፋችሁ? ከዳኝነታችሁ በፊት እኔን ማወቁ ለፍርድ አይረዳችሁም ብላችሁ ነው ይመስለኛል። ለነገሩ እኔም ብሆን ያደረግኩትን ያደረገው ሌላ ሰው ቢሆን የፍርድ ወንበሬ ላይ ለመሰየም እጣደፍ ነበር። የፍርድ አንቀጽን በመዶሻ ድለቃ አጅቦ ማንበብ ከባድ የሚሆነው የተፈራጅ እግርን ተውሶ በቆመበት ማጥ ውስጥ መቆም ሲቻል ነው። ነገር ግን የእኔ የልክነት ጥግ ነው ብዬ ያመንኩበት የግሌ እውነት ለእናንተም የልክነት ጣሪያ መሆን አለበት ብዬ እናንተን በተሳሳች ሂሳብ መዳኘት ከቂልነቴ ባሻገር የጠበበ የሐሳብ ምህዳሬን ገልቦ አደባባይ ማስጣት ይመስለኛል። እኔ የቆምኩበትን ጫማስ ስህተት ብላችሁ ለመዳኘት ለመሆኑ የእናንተ ልክ በየትኛው ሚዛንና በማን ዳኝነት ተሰፍሮ ነው ልክነቱ የተረጋገጠው? አይደለም ለሌላ ሰው ለራሳችን እንኳን ልክ ነው ያልነውን እምነታችንን ጊዜ አላንጓለለብንም? ከዛሬ ምናምን ዓመት በፊት የልክነት ጫፍ የመሰለን በጠበበም ወይም በሰፋ አስተሳሰባችን ሳቢያ ዛሬ አልተቀየረም? እንዴት ነው በጊዜ በመረዳታችን መጠን በቦታና በበሽቃጣ የሕይወት ክስተቶች እንደማይቀያየር ዋስትና በሌለን ልክነት ሌላውን በስህተት የምንዳኘው? የእኔ ስህተት ውስጥ ተዘፍቆ ላገኘሁት ሰው ከመዳኘቴ በፊት የዝፍቀቱን ሰበብ መረዳቱ ይቀላል ነበር። ምክንያቱ ደግሞ የእኔ ልክ የልክ ጣሪያ ሊሆን አይችልም። የሆነ ቦታ፣ የሆነ ጊዜ ለሆነ ሰው ስህተቱ ሊሆን ይችላል። እኔ እናንተ አንድ ቦታ ላይ በተለያየ አቅጣጫ ፊታችንን አዙረን ብንቆም የእኔ ቀኝ ያንተ ግራ ነው፣ ያንተ ግራ ደግሞ የኔ ቀኝ። ቀኝ ይሄ ነው ወይንም ግራ ይሄ ነው ብዬ ብከራከር ቂል ነኝ። እንዳንተ አቋቋም ያንተ እውነት ይሆናል፣ እንደኔ አቋቋም ደግሞ የኔ እውነት። በአንተ እውነት ለማመን ያንተን ጫማ መዋስ አለብኝ። የቆምኩበት ሆኜ ለስህተት ሂሳብ እየሠራው ስዳኝህ ቀሽማለሁ። እግሬን አውሻችሁ የዳከርኩበትን ስትዳክሩት አሁን ካለሁበት የጊዜ ካብ ወራትን ወደ ኋላ ንጄ አፍ ውስጥ እየጣፈጠ የሚሟሟ ግን እንዳያልቅ እንደሚሳሱለት፣ ያልቃል ብለው ማጣጣሙን እንዳይተውት ጥፍጥናው እንደሚያባብል ጣፋጭ ከረሜላ የሚጣፍጠውን የኑሮ ተውኔቴን ገጽ ላስነብባችሁ። እዚህ የጊዜ ካብ ላይ ለማማረር ምክንያቶቼ የሚዘግቱብኝ የመጀመሪያ መጽሐፌን ለንባብ ያበቃሁ፣ የከበቡኝ ሰዎች የተደላደለ ቀን የሚያልፉበት፣ እማዬ በደስታ ያነባችበትና የመጽሐፌን አንባቢ አስተያየት በኢሜይል እያነበብኩ ተስፋዬን የምሰቅል በረከት ነበርኩ። በኤፍሬም ማተሚያ ቤት አማካኝነት ማስታወቂያ ስለተሰራለት መጽሐፌ በአጭር ጊዜ ውስጥ ተደራሽነቱ ሰፊ ሆኖ ነበር። በመጽሐፌ ቀደምት ገጾች አንዱ ገጽ ላይ በተጻፈው የኢሜይል አድራሻዬ የሚደርሱኝን የአንባቢያን አስተያየት ማንበብ የሚደፍነው የስሜት ሽንቁር አለው። አንዳንዶቹ እንደዚህኛው ቦታ ላይ ታሪኩ እንደዚህ ባይሆን፣ መጨረሻው እንደዚህ ቢሆን የሚሉ ናቸው። እንዲህና እንዲያ ቢሆን የተባሉትን መልእክቶች ስጨምቃቸው እኔ ከጻፍኩት በአንድ መስመር የማይገናኝ ሌላ ታሪክ እንደሚሆን እያሰብኩ ፈገግ እላለሁ። አብዛኛዎቻችን ስናስብ ደራሲው ያሰበውን ሳይሆን እኛ የምናስበውን ቢጽፍልን እንፈልጋለን። በተዘዋዋሪ የመጽሐፉ ደራሲ ራሳችን መሆን ነው የምንሻው። ለጻፈልኝ በሙሉ በምስጋና ብመልስም ጥያቄዎቹን ከራሴ ሕይወት እውነታ ጋር እያዛመድኩ ለራሴ መልሳለሁ። የምንትስ ገጸ ባህሪ ታሪክ መጨረሻው አልታወቀም ሲሉኝ በእውነተኛው ዓለም መጨረሻቸው ያልታወቀ ወይንም ያልተቋጨ ታሪክ ባለቤቶች ብዙ አይደሉ እላለሁ።
አባቴና የቤት ሰራተኛችን ሙሉ የነበራቸው ድብቅ ፍቅር መጨረሻው ምን ነበር? እማዬ ወደ ሥራ፣ ሩካ ወደ ትምህርት ቤት ሲሄዱ ጠብቆ አባዬ ወደ ቤት ይመለሳል። የማውቅ አይመስላቸውም፣ የምሰማ አይመስላቸውም። ባውቅም ብሰማም ለእነርሱ ለውጥ የማመጣ ፍጡር አይደለሁም። አባዬ ቀን ላይ ሙሉን ሲላት የሰማሁትን የፍቅር ልምምጥ በሙሉ ለማዬ ማታ ሲደግመው ስሰማው ለየትኛዋ የተናገረው እውነት መሆኑን ማገናዘብ ያቅተኛል። ከእኔ በቀር ስለ እነርሱ ታሪክ ማን ያውቃል? ፍቅራቸው መቋጫ ሳይኖረው በማይታወቅ ምክንያት ሙሉ ከቤታችን ጠፋች። አባዬ ደግሞ ራሱን አጠፋ። የሙሉ መጥፋት የፍቅራቸው መጨረሻ ነበር ወይስ የአባዬ ሞት? የተፈጠረው ሁሉ የግንኙነታቸው መጨረሻ እንጂ የፍቅራቸው መጨረሻ ነበር? እንትና የተባለው ገጸ ባህሪ ለምን እንደዛ እንዳደረገ አልተጠቀሰም የሚሉትን ሳነብ የሁሉም የለምን ጥያቄዎች መልስ አላቸው እንዴ እያልኩ አስባለሁ። ሁሉም ጥያቄ መልሱ የታወቀ አይደለም ወይም መልስ የለውም። አለበለዚያ መልሱን የምናውቅበት የእውቀት ደረጃ ላይ አልደረስንም። እስኪ መልሱልኝ። እኔ በተወለድኩበት ቀን ከተወለዱ በሚሊዮኖች የሚቆጠሩ ሕፃናት መካከል እኔ መናገር የማልችል ዲዳና መራመድ የማልችል ሽባ ለምን ሆንኩ? መልስ አትሰጡኝም። ብትሰጡኝም ማድረግ በማልችላቸው ነገሮች ምክንያት እኔ ለማልፈው መከራ አጥጋቢ መልሶች ሊሆኑ አይችሉም። የገዛ አባቴ የዘሩን ክፋይ ሊገለኝ መሞከሩ የትኛውስ ምክንያት መልስ ይሆነዋል? በእኔ ምክንያት ሚስቱ በየጸበሉና በየጠንቋይ ቤቱ መክረሙ አሳዝኖት በሕይወት ብቆይም እንደ እህቴ ባለመናገሬና ባለመራመዴ ሸክሙ እንደመሆን ተሰምቶት። በነገራችሁ ላይ ይህን ታሪክ ከእኔ በቀር ማንም አያውቅም። በትራሱ አፍኖኝ እስትንፋሴ ልትወጣ ከስጋዬ ስትታገል የማየን ድምፅ ሲሰማ ነበር የተወኝ። ከዛ ቀን በኋላ አባዬ እስኪሞት ድረስ እፈራው እንደነበር ማንም አያውቅልኝም። ራሱን ያጠፋ ቀን እማዬ እኔን እንዲጠብቅላት አሳስባው ስትወጣ እኔ በፍርሃት ስጠብቀው እንደነበር አብራኝ የነበረችው ሩካ የምትረዳበት ዕድሜ ላይ ስላልነበረች ከአባቴ ጋር ብቻዬን እንዳትተወኝ መጨነቅ ያልገባትም ነበር። ከአባዬ ጋር በሶፋው ትራስ ከመጫወታቸው ከብዶ ትራሱ ነበር ፍርሃቴን ያናረው። በደረቴ እየተሳብኩ የምደበቅበት ፍለጋ ወደ ጓዳ መሄዴን ያወቁት የተለኮሰው ሲሊንደር ተገልብጦ አቃጥሎኝ ስጮህ ነበር። ለምን ራሱን አጠፋ? ሊገለኝ ስላሰበ ተጸጽቶ ወይስ አባቷን በስጋ ልቡ ብቻ የምታውቀው ሩካ እንደምታምነው አባትነቱን ባለመወጣቱ ተጸጽቶ? አያችሁ፣ ሁሉም ለምን መልስ የለውም። ቢኖረውም አልደረስንበትም። እዚህኛው ቦታ ላይ ታሪኩ አልተሟላም የሚሉትን ሳነብ የተሟላ ታሪክ ባለቤት የሆነ ግለሰብ ለማስታወስ እሞክራለሁ። ትምህርት ቤት እየሄዱ የተሟላ አፈጣጠር ካላቸው እኩዮቼ ጋር መማር የሚፈጥርብኝን የጎዶሎነት ስሜትና የእናቴን መታሰር ስሰማ ትቼው በመጣው ትምህርት ሳቢያ መሆን የምፈልገውን ባለመሆኔ የተፈጠረውን ትልቅ ክፍተት የትኛው የታሪክ ምርጊያ ሊሞላው እንደሚችል ንገሩኝ እስኪ። መናገር ካለመቻል፣ ራሴን ችዬ ገላዬን ለመታጠብ ባለመቻሌ በጉርምስናዬ ከማፈሬ፣ ራሴን መንከባከብ ለመቻል ከመፍጨርጨሬ፣ ጉድለቶቼን ጥሼ ሙሉ ሰው መሆኔን ለማስመስከር ከመዳከር፣ ከዚህ ሁሉ ልቆ ታናሽ እህቴ እኔን ለማስተማርና ለማኖር ስትል ወጣትነቷን በፍቅር ታቅፋ ልትኖር ሲገባ ከተለያዩ ሀብታም ወንዶች ጋር እየወጣች የምታመጣውን ገንዘብ ዊልቸር ላይ ተቀምጦ ማመንዠክና ከመመልከት የዘለለ ምንም ማድረግ አለመቻል የሚፈጥረውን የማንነት ሽንቁር የትኛው የታሪክ ልስን ሙሉ ያደርገዋል? እንትና የተባለችው ገጸ ባህሪ እንዲያና እንዲህ ባታደርግ ጥሩ ነበር የሚሉትን ሳነብ ደግሞ ባናደርጋቸው ወይንም ብናደርጋቸው ጥሩ የነበሩ የትየለሌ ክስተቶች ግን ተቃራኒውን የሆኑበት አጋጣሚ ትንሽ አልነበረም እያልኩ አስባለሁ።
እማዬ ራሷን ምስቅልቅል ውስጥ ነክራ ለሕክምና አሜሪካን ሀገር ያለች እህቷ ጋር ስትልከኝ ታክሜ ድኜ ቢሆን ኖሮ ጥሩ ነበር። እማዬ ለእኔ ሕክምና ከመስሪያ ቦታዋ በድብቅ ገንዘብ ባትወስድ ጥሩ ነበር። መውሰዷ ባይታወቅም የበዛ ጥሩ ነበር። በዚሁ ጦስ ተፈርዶባት ስትታሰር በስሜታዊነት ተገፍቼ የጀመርኩትን ትምህርት አቁሜ ከአሜሪካ ባልመለስ ጥሩ ነበር። መጥቼ ሥራ ለመስራት የጠየኳቸው ቦታዎች ሁሉ በዊልቸሬና ባለመናገሬ ብቻ ማሰብም እንደማልችል እየቆጠሩ ሥራ ባይከለክሉኝም እጅግ በጣም ጥሩ ነበር። ግን ጥሩ መሆኑ ብቻ ነገሩን እውን አያደርገውም። የክስተቱ ጥሩ መሆን ለተፈጻሚነቱ ዋስትና አይሆንም። እንትና የተባለችው ገጸ ባህሪ የእጇን ያለማግኘቷ ልክ አይደለም። ኧረ ማን የእጁን እንዳገኘው? ክፉዎች የእጃቸውን ሳይሆን የጥሩዎችን እጅ ዋጋ እየዛቁ ያለ ጉድለት በሞላ ጎተራቸው ጠግበው ውለው ሲያድሩ፣ ደጋጎች የዘሩት የደግነት ሰብል በእንክርዳድ ተወሮ በጠኔ በሚያልቁበት እውነት ውስጥ እየዳከርን አይደለም? የእውነታው ኑሯችን ለፍጹምነት የተጠጋጋ እንኳን አይደለም። በመጽሐፌ ውስጥ ፍጽምናን ለምን ይጠብቃሉ? መጽሐፌ ሐሳቤና የኑሯችን ግልባጭ እንጂ እነርሱ የሚመኙት የቢሆን ዓለም ሊሆን እንዴት ይችል ነበር? በአንዱ ቀን እንደተለመደው ኢሜሌን ስከፍት ረዥም ሐተታ ያለው መልእክት ደረሰኝ። ማርቲ ነበረች። ስለ መጽሐፉ ይዘት ተያያዥ ሐሳቦችን ከተነተነች በኋላ ስለ ተሰማት ስሜት የጻፈችው ጭብጥ መልእክቱ እንዲህ የሚል ነበር። ታሪኬን ነግሬህ የጻፍከው እስኪመስለኝ ያለፍኩትን መንገድና የተሰማኝን ስሜት ነው የጻፍከው። ወንድ ሆነህ እንዲህ የሴትን ጥልቅ ስሜት መጻፍ አስገርሞኛል። መጽሐፍን እያነበብኩኝ የምታውቀኝ የምታውቀኝ አይነት ነበር የሚሰማኝ። በቅርቡ ከሀገር ቤት የመጣች ጓደኛዬ ገዝታልኝ ከመጣቻቸው አዳዲስ መጽሐፍት ውስጥ አንዱ ምርጫ አልባ ምርጫ ነበር። ይህን መልእክት ስጽፍልህ መጽሐፍን ለሶስተኛ ጊዜ አንብቤዋለሁ የሚል ነበር። ተመሳሳይ አስተያየት አንብቤ ባውቅም አንድም ይሄኛው ጥልቀት ያለው ትንተና የተካተተበት መሆኑ፣ ሁለትም ማብራራት በማልችለው ምክንያት ከሌሎቹ ተመሳሳይ መልስ አልመለስኩም። ይህ መልእክት ከፊደላቱና ከሐሳቡ በተጨማሪ መንፈስ ነበረው። አውስትራሊያ ሆና የጻፈችበትን ስሜት አዲስ አበባ ድረስ በክንፎቹ ተሸክሞ የደረሰ መንፈስ። ሳነበው ያንን መንፈስ አጋብቶብኛል። ውድ ማርታ፣ ስለ መጽሐፌ ለጻፍሻቸው ውብ ሙገሳዎች ከልቤ አመሰግናለሁ። በጻፍሽልኝ መልእክት ስለ መጽሐፍት ያለሽን ሰፊ ግንዛቤ ማወቅ በመቻሌ ምክንያት ያንቺን አድናቆት ማግኘት ከፍ ያለ ደስታ አለው። ያንቺ የኑሮ መንገድ ከየትኛው የመጽሐፍ ታሪክ ጋር እንደተመሳሰለ ባላውቅም ከጻፍኩት ታሪክ ውስጥ በአንዱ ተመሳሳይ ጉዳት እንኳን ተጎድተሽ ከነበረ ባሳለፍሽው ሐዘን አዝናለሁ። አንዳንዴ የተሰማሽን መተንፈስ ከፈለግሽ እና ይረዳኛል ብለሽ ካሰብሽ ጻፊልኝ። በድጋሚ አመሰግናለሁ ብዬ መለስኩላት። የእኔና የማርቲ ውቂያ የጀመረው በእነዚህ የመልእክት ልውውጦች ነበር። በተደጋጋሚ ከተጻጻፍን በኋላ የብዕር ጓደኛሞች ለመሆን ተስማምተን በየቀኑ መጻጻፍ ቀጠልን። በቀን ሁለቴ፣ ሶስቴ፣ አራቴ፣ አምስቴ መቁጠር አቆመን። ያወቅኳት መሰለኝ፣ ያወቀችኝም መሰላት። በየሰዓቱ ስለምታደርገው ጥቃቅን ነገር ሳይቀር ከፎቶዎቿ ጋር እያያያዘች ትጽፍልኛለች። ከሁለት ፎቶ የዘለለ ልኬላት ባላውቅም አዋዋሌን በሙሉ ባልጽፍላትም ለጻፈችልኝ ቁጥር ያህል ጊዜ መልስ እጽፍላታለሁ። በጠዋት አይኖቼን ስገልጥ ማየት የምመኘው የእርሷን መልእክት ሆነ። በሆነ ምክንያት ሳትጽፍልኝ ካረፈደች ስጋቴ እያንዳንዷን ደቂቃ የመላመት ቁልል እየደረመሰ ሊያሳብደኝ ይደርሳል። ምክንያቱም ለማርቲ ምንም ጥቅምም ሆነ እውቀት የማይደምርላት ዝባዝንኬ ሳይቀር ስጽፍላት በዊልቸር እንደሚሄድና መናገር እንደማልችል ጽፌላት አላውቅም። አታውቅም። ማርቲ ስልክ ደውላ ድምፄን መስማት ሳትፈልግ ቀርታ ወይንም ምስሌን እያየች ልታወራኝ ሳትጨቀጭቀኝ ረስታ አልነበረም። አጋጣሚው አልተፈጠረው።
ለቀናት እስከ መኮራረፍ ያደረሰን ምክንያት ሆኖ ያውቃል። በደሌን የምትቆልልብኝ የምሰጣትን ቀሽም ምክንያት ሁሉ ስታምነኝ ነው። በእርግጥ በሆነ ቀን በስካይፒ ካላየው ብላ ከልቧ ስላመረረች የሚከሰተውን ለመቀበል ራሴን አሳምኜ ኮምፒውተሬ ፊት ለፊት ተቀምጬላት ነበር። በሚቆራረጠው ኔትወርክ ምክንያት ከሴኮንዶች የዘለለ መተያየት አልቻልንምና በቅን ልቧ ኔትወርኩ ብልሹ ስለነበር ድምፄን መስማት አለመቻሏን እንጂ ዲዳነቴን አልተጠራጠረችም። ለእንደኔ አይነት ሰው ይህንን ዕድል ማን ይሰጠው ነበር? ማርቲስ ብትሆን እውነቱን ብታውቅ የሰጠችኝን ፍቅርና ያሳየችኝን ህልም መሰል ቀን ትሰጠኝ ነበር። ምንም መጨረሻው ከህልም መንቃት አይነት ቢሆንም እነዚህን ቃላት ማጣጣም የተለየ ነገር ነበረው እና ለምን ብዬ እውነቱን ነግሬያት የደስታ ቀኔን ላሳጥር? እንኳን ለመፈቀር መብቃት እንደ ሙሉ ሰው መታየት የሚናፍቀኝ ሰው ነኝ። የመንገዱ የሚያየኝ ሰው አንዳች አሳዛኝ ነገር እንደተመለከተ ከንፈሩን ሲመጥልኝ ስበግን የኖርኳቸው ዓመታት ጥቂት አይደሉምና በፍቅር መንቆለጳጰስ ይቅርብኝ ማለት አልችልም ነበር። አንዳንዶች አፍ አውጥተው ይህን የመሰለ ልጅ እግዜር ለራሱ የሠራውን ያሳምራል የመሳሰሉ የሚያሳምሙ አባባሎችን ሲሉ እየሰማው የገፋሁት ቀን ጥቂት አይደለምና ከማርቲ ፍቅር እውነቱን ነግሬያት የሚመጣውን መቀበል መምረጥ አይቻለኝም። ቤኪዬ፣ ልይ ስል ስትከለክለኝ እኮ አስቀያሚ ነህ ብዬ ደምድሜ ነበር። የላክልኝን ፎቶዎች እንኳን መጠራጠር ጀምሬ መጽሐፍ ጀርባ ላይ ካለው ጉርድ ፎቶ ጋር ስንቴ እንዳመሳሰልኳቸው ባየህ ብላ ጽፋልኝ ነበር በዚያው ዕለት። የጻፍኩላትን በሙሉ ባላምንበትም ደግማ እንትያይ ወይንም ልደውልልህ እያለች እንዳትጨቀጭቀኝ ፍቅር ከሚታየው ሳይሆን ከልብ መዋሃድ ጋር ብቻ መሆኑን በውብ ቃላትና ገለጻ አንዳንዴም በሚያሳምን ምሳሌ እያጣቀስኩ ጽፍላታለሁ። በእርግጠኝነት ያላመነችኝ እንኳን ቢሆን ለትክክለኛው ምክንያት የቀረበ ግምት አይኖራትም ነበር። ኩራተኛ፣ ቀብራራ፣ በራሱ የሚተማመን፣ የተረጋጋ፣ ልታየኝና ልትሰማኝ አለመፈለጌን የምታማኝባቸው ጸባዮቼ ናቸው። የምትዋሸው ወይንም የምትደብቀው ታሪክህ የምታፍርበት ነው ትላለች የኔዋ ረቂቅ። ምናልባት ደግሞ የምትወደውንም ነገር የሚያሳጣ ሊሆን ይችላል። በእርግጥ እኔ የደበቅኳት ታሪኬን ሳይሆን ተፈጥሮዬን ነው። እኔ በረከት ነኝ። መራመድም መናገርም የማልችል በረከት ለመሆን ያበረከትኩት አንዳችም ጠጠር የለም። ከአባዬና ከማዬ ለመወለድ የሩካ ወንድም ለመሆን የእኔ ፈቃድና ምኞት አይደለም። የሆንኩትን ሆኜ ለመፈጠሬ የእኔ አስተዋጽኦ ባዶ ነበር። ግን እሳ ፈቅጄ ባልመረጥኩት አፈጣጠሬ ጉድለት ሳቢያ ቀኖቼ ጎደሎ ሆነውብኝ ነው ለመደበቅ የተገደድኩት። ከአሁን ወደ ኋላ ንጄ ከነገርኳችሁ ጣፋጭ ገጽ ወደፊት የጊዜን ካብ ስደረድር የኑሮን ጥፍጥና ለማጎምዘዝ ጊዜው የንስር ክንፍ ተውሶ ይንደረደር ነበር። እነዚህ ገጾች ጉራማይሌ ስሜት የታጨቀባቸው ነበሩ። አንተ ማታ እስክርቢቶህን አገንፍለህ ነው እንዲህ ያደርከው? አንቺ ባለጌ፣ ታላቅሽ እኮ ነኝ፣ አፍሽን አትክፈች እላታለሁ በእጆቼ ምልክት የእውነት እያፈርኳት። ክትክት ብላ በማፈሬ ትስቅብኛለች። ያሳፈረኝ የእርሷ ንግግር ብቻ አይደለም፣ ያለችው እውነት መሆኑም ተደምሮ እንጂ። ከእንቅልፌ ከባነንኩ በኋላ ለማስታወስ ስሞክር ያልተከሰተልኝ መልክ ያላት ሴት ፈዛዛ የወይነ ጠጅ ቀለም ያለው ስስ ቀሚስ ለብሳ የአልጋዬ ጠርዝ ላይ ተቀምጣ ስታጫውተኝ ነው ያደረችው። ቁልጭ ብሎ ቅርጸ ምስሏ ባይታወሰኝም ቆንጆ እንደሆነች ይታሰበኛል። በቀኝ እጇ የሌባ ጣት እንደ መዳበስ ትነካካኛለች። ምኔ ጋ እየነካችኝ እንደነበርም ማስታወስ አልቻልኩም። ከእንቅልፌ ስባንን ጠዋት ሆኖ ሩካ ልትቀሰቅሰኝ በሬን እያንኳኳች ነበር። ከላዩ ተገፎ ከግማሽ በላዩ መሬት ላይ በተነጠፈ ያልጋ ልብሴ አንሶላዬን እየሸፈንኩ እንድትገባ ነገርኳት።
ይህኔ ነው ገብታ እስክርቢቶህን አገነፈልክ የምትለኝ። ተነስ እሺ አሁን ቁርስ እንብላ። ማርቲ ልትመጣ ነው አልኳት። የሚያስጨዋት አጀንዳ መሆኑን ባውቅም እንደዚህ የምትዘል አልመሰለኝም ነበር። ጭንቀት የወዲያው ጨንቋት ፈንጠዝያዋን ገታችና ሐሳብ የገባት መሰለች። መቼ ነው የምትመጣው? አለችኝ። ማጥኛ ጠረጴዛ ጠርዝ ላይ በግማሽ መቀመጫዋ እየተቀመጠች። ከ6 ቀን በኋላ እና ምን ማድረግ እንዳለብኝ አላውቅም። የማብድ እየመሰለኝ ነው። የምትመጣው እኔም ብላ ነው። የአንቺንም ሰርግ ለመታደም። ሳትመጣ እውነቱን ብነግራት አትመጣም። ጭራሽ አይኗን ላላየው ነው። መጥታ እውነቱን ስታየው ልትጠላኝ እንደምትችልም አውቃለሁ። የቱን መምረጥም እንዳለብኝ መወሰን አቃተኝ። ከገለጽኩት ስሜቴ በላይ በሆነ ጥልቀት ምን እንደሚሰማኝ ሩካ እንደሚገባ ታውቃለሁ። በርዬ፣ በእውነተኛነት ስለመቆም ካንተ የተሻለ ልምዱ የለኝም። የፍቅር ግንኙነትን አስመልክቶ ግን የተሻለ ልምድ ሳይኖረኝ አይቀርም። ነገሮችን ለመረዳትም ሆነ ለማስረዳት በአካል መገናኘትና በርቀት መነጋገር የትየለሌ ልዩነት አለው። እስክትመጣ ድረስ አፍህን ሰብስበህ ስትመጣ ሊፈጠር የሚችለውን ነገር ለመቀየር ወይንም ለመቀበል ራስህን ብታዘጋጅ የተሻለ ይመስለኛል አለችኝ፣ ጭንቀቴን ልታቃልልልኝ እየሞከረች። ያለችውን ቀለል አድርጋ ትበለው እንጂ ሊገጥመኝ የሚችለውን አስባ እንደፈራችልኝ ያውቅባታለሁ። ልቤ እንዳይሰበር ፈርታልኛለች። እንዳልጨነቃት ስታስመስል አሁንም አሁንም ግንባሯን ታሻሻለች። አንዱ ከአንዱ የማይያያዝ ወሬ ትዘላብዳለች። ቁርሴን ሰርታ አብልታኝ ስለማያገባኝ ሁሉ ነገር ዘባርቃልኝ ከቤት ወጣች። ማርቲ የረቂቅ ሰርግ መድረሱን ስታውቅ ለመምጣት መወሰኗን ስትነግረኝ ላስቆማት ብችል ደስ ባለኝ። በየትኛውም ጨዋታዬ ስለ ሩካ ለመጥቀስ የማልችለው ነገር ነውና ታውቃታለች። ሩካ እኔ ሳላውቅ ነበር መጀመሪያ የጻፈችላትና የተዋወቁት። በስልክም የተወሰኑ ቀናት አውርተዋል። የማውቃት የማውቃት ይመስለኛል ትለኝ ነበር ማርቲ ስለ እህቴ ስትጽፍልኝ። በምን ፍጥነት ተወዳጅተው መቆለጳጰስ እንደጀመሩ ግራ ያጋቡኝ የሩካን የሙሽራ ቀሚስ በጋራ እንደመረጡ ሩካ የነገረችን ጊዜ ነበር። በስካይፕ እንደሚያወሩ ያወቅኩት ስለ ማርቲ ቁንጅና የነገረችኝ ቀን ነው። በ8 ወራት ውስጥ ከማርቲ ጋር የተቆራኘንበትን ጥብቀት እያሰብኩ ወደ መኝታ ቤቴ ስገባ ሳራ አንሶላዎቼን እየቀየረችልኝ ነበር። ዊልቸሬን ወደ ጠረጴዛ ያስጠግቼ ኮምፒውተሬን ከፈትኩ። የማርቲን መልእክት ፍለጋ። የሳራ አይኖች ትከሻዬን ስለተጫኑኝ ለማራገፍ ቀና አልኩ። አልተሳሳትኩም። የቀየረቻቸውን የቆሸሹ አንሶላዎች በእጇ ይዛ ቆማ አይኗን ጭናብኛለች። በጥያቄ አየኋት። አንሶላዎቹን ላጥባቸው ነው አለችኝ በቃሏ። አስተያየቷን ደምሬ ስሰማት ልትነግረኝ የፈለገችው አንሶላዎቹ የረጠቡበትን ምክንያት እንዳወቀች ነው የመሰለኝ። የማብሸቅ አይነት ፈገግታ እያሳየችኝ ክፍሌን ለቃ ወጣች። 6 ቀን እንዲህ አጭር ነው። በእንዲህ ያለ ውዝግብ ቀናት ውስጥ ጊዜው የብርሃንን ፍጥነት ይዋሳል። እሷ ልታገኘኝ ስለጓጓች ረዘመብኝ አለችኝ። እኔ ግን መገናኘታችን የሚጎትተው መዘዝ ፍራቻ ስለቆነደደኝ እንዲረዝም ብመኝም አጠረብኝ። እንደዚህ የተወዘጋገበ ቀን ለራሴ እፈጥርለታለሁ ብዬ አስቤ አላውቅም። መምጫዋ ቀን ደረሰ። እናም ኤፍሬምና ሩካ አጅበውኝ እየጠበቅኳት ነው። ከፍርሃት የተነሳ የምተፋት እስኪመስለኝ ድረስ ልቤ እየደለቀች ነው።
እጆቼ እየተንቀጠቀጡና እያላባቸው የዊልቸሩን መደገፊያ በወጉ መንተራስ አቅቷቸዋል። የለበስኩትን ስስ ሸሚዝ ማውለቅ እስኪያሰኘኝ ድረስ እየሞቀኝ ነው። ሩካና ኤፍሬም ሐሳቤን በጭንቅ ከተሞላው ጥበቃዬ ለማሸሽ ጨዋታ ይፈጥራሉ። ስለ ሰርጋቸው ጣጣ ይነግሩኛል። አልሰማቸውም፣ ወይንም ብሰማም አይስበኝም። በጭንቅላቴ ውስጥ እዚህም እዛም እኳትናለሁ። ብቻህን ብትቀበለኝ ነው ደስ የሚለኝ። እንዳገኘሁ ሰው አየኝ አላየኝ ሳልል እስክጠግብህ ልስምህ ነው የምፈልገው። ትላንትና ማታ ከጻፈችልኝ መሃል አሰብኩ። የምትጠብቂው አይነት ሰው ሆኜ ባታገኘኝስ ብዬ መልሼ ጽፌላታለሁ። የምጠብቀው አይነት የለኝም። የማውቀው ፍቅረኛ ነው ያለኝ። ጥቃቅን ልዩነቶች አያሳስቡኝም ነበር መልሳ የጻፈችልኝ። ትንፋሼ ቀጥ ልትል ትንሽ ሲቀራት ሻንጣዋን እየጎተተች አይኗን በፍለጋ እያቅበዘበዘች ብቅ አለች። ዊልቸሬን ወደ ኋላ ዙሬ መመለስ ነበር ያሰብኩት። ኤፍሬም ትከሻዬን ጨበጥ ጨበጥ ሲያደርገኝ ለመረጋጋት መጣር ጀመርኩ። በአንድ እይታ አወቅኳት። አቅራቢያ የሆናም ፍለጓን አላቆመችም። ሩካን አይታት ለፈገግታ ለማሸሽ የጀመረችውን ከንፈሯን ጨርሳ ሙሉ ፈገግታ ከማሳየቷ በፊት አየችኝ። ከንፈሯን ሰበሰበችው። እኔ እንዴት ነው ያልኩት? ፈገግኩ፣ ተኮሳተርኩ፣ አፈጠጥኩባት ወይንስ አይኔን አሸሸሁ? የሆንኩትን እንጃ፣ ብቻ ድንጋጤው አቃዠኝ። ረቂቅ ብዙ ቅርቢያ እንዳለው ሰው ተጠመጠመችባት። ማርቲ ደርቃ ቀርታለች። አይኗ ከዊልቸሬ ላይ አልተነቀለም ነበር። ልቅረባት ወይስ ልራቃት እያሰብኩት ባልነበረበት ደቂቃ ኤፍሬም ዊልቸሬን ገፍቶ እግሯ ስር ደረሰውና ለሰላምታ እጁን ዘረጋላት። ኤፍሬም፣ የሩካ እጮኛ ነኝ። ስለ አንቺ ብዙ ሰምቻለሁ። እንኳን በደህና መጣሽ። ለዘረጋላት እጅ አጸፋ እጇን እየዘረጋች የተናገረውን የሰማችው አልመሰለኝም። ፈዛ እያየችኝ ነው። ፈገግ አልኩ መሰለኝ። ከዛም እጄን ዘረጋውላት። በዘገምተኛ ሂደት ከኤፍሬም እጅ ያላቀቀችውን እጇን ሰዳ ጨበጠችኝ። እንዴ አትሳሳሙም እንዴ? አለች ሩካ ምንም ያልተከሰተ እያስመሰለች። ጉንጬ ልትስመኝ ዝቅ አለች። አዟዙሬ ያቀበልኳት። ለተወሰነ ሰከንድ የሚያሳብድ አይነት ረጭታ ሆነ። እንንቀሳቀስ አይደል? የተቀረውን ናፍቆታችሁን እቤት ትወጡታላችሁ አለች። አሁንም ሩካ ቶሎ ተሽቀዳድማ አንደኛውን ሻንጣ ለመግፋት እየተሰናዳች፣ ሌላኛውን ሻንጣ ኤፍሬም ያዘ። ዊልቸሬን ለመንቀሳቀስ አዞርኩ። የማርቲ አይን እስካሁን ድረስ ከኔ ላይ አልተነቀለም። አይ እኔ እንኳን ሆቴል ሄጄ ትንሽ ባረፍ ሳይሻለኝ አይቀርም አለች በደከመ ድምፅ። በእርግጥ እቅዳችን እቤት ከነሩካ ጋር ምሳ በልተን አብረን ወደ ሆቴሏ መሄድ ነበር። እኔ ማለቷ የጠበቅኩት ስለነበር ብዙም አልገረመኝም። አረ በጭራሽ እንዴ! እቤት ላንቺ ተብሎ ምሳ ተዘጋጅቷል። ሻወር መውሰድ ከፈለግሽም እቤት ትተጣጠቢያለሽ አለቻት ሩካ። መልስ ሳትመልስ ወደ መኪናችን ተከተለችን። ከዊልቸሬ ወደ መኪና ለመግባት ተደግፌ ስነሳና ተንፏቅቄ ስቀመጥ እንደ ተአምር አፍጥጣ እያየችኝ ነበር። ይህ አቃጣሪ ጊዜ ሕይወቴን ጣዕም አልባ ሊያደርገው እንደሚናድ ድንጋይ ካብ ተንደርድሮ አሁን ላይ ደረሰ። ማርቲ ምሳ አብራን ከታደመች በኋላ ወደ ሆቴሏ ከሄደች 2 ቀን አለፈ። ላልቆጠርኩት ጊዜ ያክል ጻፍኩላት።
ለአንዱም አልመለሰችልኝም። ሆቴሏንም መልቀቋን አረጋገጥን። ኢትዮጵያ ውስጥ ልትጠይቀው የምትችለው ዘመድ እንደሌላ ታውቃለሁ። ወይ ወደ ሀገሯ ተመልሳለች፣ አለዚያም እንዳገኛት ስላልፈለገች ነው ሆቴሉን የቀየረችው። ጊዜ ስጣት ይሉኛል ሩካና ኤፍሬም። የምሰጣት ጊዜ እኔን እየጨረሰኝ እንደሆነ እያወቁ ጥበቃ የተስፋ ወደ መቁረጥ ሲጠጋጋ ኢሜል ላከችልኝ። በመዓት ወቀሳ የታጀለ የእርሳኝ መልእክት ነበር። እያነበብኩት አስቀድሜ እውነቱን ስላልነገርኳት አለመጸጸቴን ተረዳሁ። ምክንያቱም የጊዜ ጉዳይ እንጂ ውጤቱ ያው ነበር። የትኛዋም ሴት ዊልቸር እየገፋች ዘመኗን ለመኖር ምኞቷ አይሆንም፣ የአማርኛ ፊልም ተዋናይ ካልሆነች በቀር። አልተማረርኩም። እየጠበቅኩት ያለ ቀን መሆኑን ያወቅኩት እረፍት ሲሰማኝ ነበር። ነገ ብሩህ ቀን ይሆናል አለችኝ ሩካ። ሶፋ ላይ ተጋድሜ ሐሳብ ሳመነዥግ። ብሩህ ነገ የሚባል ቀን የለም። ማንም ቢሆን ነገን ኖሮ የሚያውቅ የለም። ምክንያቱም ነገን መኖር ስንጀምር ዛሬ ተብሏል። ብዙዎቻችን ግን ሁሌም ብሩህ ነገን ለመኖር ስንናፍቅ ብዙ ዛሬያችን ያልፈናል። እናም ብሩህ የሚባል ቀን ሳይኖረን እናልፋለን። ብሩህ ቀን በእጃችን ያለው ዛሬ ነው አልኳት። ራሴን የሚሰማኝ ድብዛዜ ከዚህ የተለየ ቢሆንም ማመን የምፈልገው ያንን ነበር። ምን ማድረግ ትፈልጋለህ? የት እንሂድ? አለችኝ ሩካ አጠገቤ እየተቀመጠች። የሰሞኑን ቀናት የምን ላድርግልህ ጭቅጭቅ ያስጨንቀኛል። ሳራ እንኳን ያለ ወትሮዋ በየገባሁበት እየተከታተለች ለምቾቴ ትጣጣራለች። ገላዬን ለመታጠብ የሚያስፈልገኝን ሳራ እንድታገባባልኝ እንድትነግራት ብቻ ሩካን ጠየኳት። መታጠቢያ ቤት ውስጥ ስገባ ሳራ ነበረች። እንድትወጣ ብጠብቅም አልወጣችም። ልርዳህ አለችኝ። ልብስ ማውለቁን መሆኑ ገብቶኛል። የሰሞኑ ሁኔታዋ ግራ አጋቢ ሆኖብኛል። ሹራቤን እንድታወልቅልኝ እጄን አነሳሁላት። የተወደዳችሁ የኢዛና ትረካዎች ቻናል ቤተሰቦች፣ በሶስት ክፍል ከፋፍለን ወደ እናንተ ያደረስነው በጠበኛ እውነቶች መጽሐፍ ውስጥ የሚገኘው ምርጫ አልባ ምርጫ የተሰኘው ትረካ ይህንን ይመስላል። ስለተከታተላችሁን እናመሰግናለን። በቀጣይ ከአንድ አጭር ታሪክ በኋላ የማለዳ ወጥመድ የተሰኘ ሙሉ በሙሉ እውነተኛ ታሪክ የያዘ መጽሐፍ በትረካ ወደ እናንተ እናደርሳለን። መጽሐፉ ከዓመታት በፊት በቢቢሲ ተዘጋጅቶ በታየውና የብዙ ተመልካቾችን ልብ በነካው The School Girl Killer በተባለ ዘጋቢ ፊልም እንዲሁም ድፍረት በተሰኘው ዓለም አቀፍ ሽልማቶችን ባሸነፈው ፊልም በመጠኑ የተዳሰሰው የአበራሽ በቀለ ታሪክ በዝርዝር ቀርቦበታል። በከባባድ ፈተናዎችና መከራዎች እንዲሁም አስደናቂ በሆኑ ዕድሎች የተሞላው የአበራሽ እውነተኛ ታሪክ እጅግ ማራኪና ሊያደምጡት የሚገባ ነው። ይህንን ልብ አንጠልጣይና ማራኪ ትረካ ወደ እናንተ እስክናደርስ ድረስ መዳረሻ የሆነን ዘንድ በአንድ ክፍል የሚያልቅ አጭር ታሪክ እናቀርባለን። በድጋሚ እስክንገናኝ ቸር ያቆየን።